ቅድመ ሁኔታዎች ተሟልተው ሀገር አቀፍ ምርጫ ማካሄድ እንደሚቻል ከጤና ጥበቃ ሚኒስቴር የቀረበለትን ሀሳብ የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ አዳምጧል። የምክር ቤቱን የመጨረሻ ውሳኔ አውቆ ተገቢውን እርምጃ እንደሚወስድ ብሔራዊው የምርጫ ቦርድ አስታውቋል። መለስካቸው አምሃ ዝርዝሩን ይዟል።
ጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ዛሬ በሕዝብ ተወካዮች ምክር ቤት ቀርበው በኮቪድ-19 ምክንያት ተራዝሞ የነበረው ስድስተኛው ሀገር አቀፍ ምርጫ አንዳንድ ቅድመ ሁኔታዎችን አሟልቶ ማካሄድ እንደሚቻል ምክረ ሀሳብ አቀረቡ። ሚኒስትሯ በአሁኑ ጊዜ አገሪቱ ኮቪድ-19ን በተመለከተ ለመከላከል ያገኘችውን ተመክሮና ያላትን አቅም በግምገማ መልክ ካቀረቡ በኋላ ምርጫውን ለማካሄድ መደረግ ያለባቸውን ጥንቃቄዎች አመላክተዋል።
ከዚህ በፊት ከነበረው የምርጫ ሂደት በተለየ መልኩ የኮቪድ-19ን መከላከልን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን ማዘጋጀትና በተዘጋጁት ዝርዝሮች መሰረት በሁሉም ደረጃ በበቂ ዝግጅቶች ወደ ትግበራ መግባት ያስፈልጋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ ማድረግ መዘጋጀት ያስፈልጋል።
ምርጫ ቦርድ በዚህ አኳያ ያለው ዝግጁነት ምን እንደሚመስል የቦርዱን የኮሚኒኬሽን ኃላፊ ወይዘሪት ሶሊያና ሽመልስን ቪኦኤ ጠይቋቸው ነበረ።
በእኛ በኩል እንዳየኸው ዛሬ ተወካዮች ምክር ቤት መወያየቱን ሰምተናል። እኛም ጋር ያው ውሳኔው ይመጣል ብለን እንጠብቃለን። ተወካዮች ምክር ቤት ሲያጸድቀው ያው የፌዴሬሽን ምክር ቤት የሰጠው በተወካዮች ምክር ቤት ሲጸድቅ ከጸደቀ በኋላ ወደ ቦርዱ መጥቶ ቦርዱ ለምርጫ ዝግጅት እንዲያደርግ ውሳኔ ነው ከዚህ ቀደም የነበረው። ስለዚህ በተወካዮች ምክር ቤት ውስጥ ጸድቆ ያው ኢትዮጵያ ብሔራዊ ምርጫ ቦርድ ሲመጣ ቦርዱ ተወያይቶ የሚቀጥሉት ሂደቶች ምን መሆን አለባቸው የሚለውን ነገር ያው ያሳውቃል ማለት ነው። ተጠሪነታችን ለኢትዮጵያ ተወካዮች ምክር ቤት ነው። ከተወካዮች ምክር ቤት የሚመጣ ውሳኔ ላይ መሰረት አድርገን የእኛን እንቅስቃሴዎች እንግዲህ ለሕዝብ የምናሳውቅ ይሆናል።
የጤና ሚኒስትሯ የተራዘመውን አገራዊ ምርጫ እንደገና ወደ እንቅስቃሴ እንዲሸጋገር ሊያደርግ የሚያስችል ፍንጭ ከመስጠታቸው ባሻገር ከጥንቃቄ ጋር እስከዛሬ የተገደቡ ማህበራዊ እንቅስቃሴዎች ሁሉ ሊቀጥሉ የሚችሉበትን ሁኔታዎች ለምክር ቤቱ ዘርዝረዋል። ከእነዚህም መካከል የትምህርት ቤቶች መከፈትም አንዱ ነው።
ትምህርት ቤቶችን መልሶ ለመክፈት ከግምት ውስጥ ሊገቡ የሚገባቸው ተብለውም በዓለም ጤና ድርጅት ከተቀመጡ መስፈርቶች መካከል የሚከተሉት ይገኙበታል። እስካሁን ባለው የኮሮና በሽታ ህጻናትን ምን ያህል እንደሚያጠቃና ህጻናት በሽታውን በምን ያህል እንደሚያስተላልፉ ያለው መረጃ፣ ትምህርት ቤቶች ባሉበት አካባቢ ያለው የበሽታው ስርጭት፣ የትምህርት ቤቶች ሁኔታና የኮቪድ-19 በሽታን ለመከላከልና ለመቆጣጠር ያላቸው አቅም ናቸው። በመሆኑም ከላይ በተጠቀሱት ዋና ዋና መስፈርቶች መሰረት አስፈላጊውን ቅድመ ጥንቃቄዎች ባሟላ ሁኔታ ትምህርት ቤቶች እንደየአካባቢው የበሽታ ስርጭትና ተጨባጭ ሁኔታ ባገናዘበ መልኩ መክፈት ይቻላል።
ምክር ቤቱ በቀረበለት ምክረ ሀሳብ ላይ ከተወያየ በኋላ ለዝርዝር እይታ በተለይ ለወጣቶች፣ ሕጻናትና ማህበራዊ ጉዳዮች በተጓዳኝ ደግሞ ለፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴዎች መላኩ ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ምስራቅ ኢትዮጵያ ህገወጥ የገንዘብ እንቅስቃሴና ህገወጥ ንግድን በመከላከል ከሀገር ውጭና በሀገር ውስጥ ያለአግባብ የተሰራጨ ህገወጥ ገንዘብ ወደ ህጋዊ መስመር እንዲገባ ወይም ከገበያ ውጭ እንዲሆን በቅንጅት መስራት እንደሚገባ የምስራቅ ኢትዮጵያ አጎራባች ክልሎችና የጸጥታ ባለስልጣኖች ተናግረዋል። የሶማሌና የሐረሪ ክልሎች እንዲሁም የምስራቅ ኦሮሚያና የድሬዳዋ አስተዳደር ባለስልጣናት ከብሔራዊ ባንክ፣ ከመከላከያ ሰራዊት የምስራቅ እዝና ከፌዴራል ፖሊስ አዛዦች ጋር ተወያይተዋል። በሌላ በኩል ጸጥታ አስከባሪዎች የግለሰቦችን ገንዘብ ያለአግባብ እየወሰዱ ነው የሚለውን ስሞታ ውድቅ አድርገዋል። አዲስ ቸኮል ተጨማሪ አለው።
ክልሎቹ በየአካባቢያቸው ህገወጥ የገንዘብ ዝውውርና ህገወጥ ንግድን ለመቆጣጠር እየወሰዷቸው ያላቸውን እርምጃዎች ሪፖርት አቅርበው ውይይት አድርገዋል። ክልሎቹ የገንዘብ ዝውውር ቁጥጥር ለማድረግ ከነባሮቹ ባሻገር አዳዲስ ኬላዎች ማዘጋጀታቸውንም አስታውቀዋል። ከመረጃ አካላት ጋር በመተባበር ህገወጥ ንግድና ህገወጥ የገንዘብ ዝውውር የሚያካሂዱ አካላትም እየተለዩ ናቸው ተብሏል። በዚህ ረገድ እስካሁን በየክልሎቹ በቁጥጥር ስር ያለ ገንዘብ መጠንም ይፋ ተደርጓል። የፌዴራል ፖሊስና የመከላከያ ሰራዊት አመራሮችም በስራ ሂደት ከክልሎቹ የተደረገላቸውን ድጋፍና ያጋጠማቸውን እንቅፋቶች በመድረኩ አቅርበዋል። በውይይት መድረኩ ላይ ህገወጥ የገንዘብ አዘዋዋሪዎች በየጊዜው ስልታቸውን ሊለዋወጡ ስለሚችሉ የመንግስት የጸጥታ አካላትም ከዚሁ አንጻር አካሄዳቸውን በየጊዜው መፈተሽ አለባቸው ተብሏል። በምስራቅ ኦሮሚያና በሶማሌ ክልል የጸጥታ ኃይሎች አርሶና አርብቶ አደሩን ገንዘብ ያለ አግባብ እየወረሱ ነው ተብሎ ቅሬታ እየቀረበ መሆኑን በማስመልከት የምስራቅ እዝ አዛዥ ጄኔራል ዘውዱ በላይ ጩኸቱ ሆን ተብሎ እየቀረበ ነው ብለዋል። የሶማሌ ክልል መነሻ አድርገው ምክንያታቸውን ያስረዳሉ።
አሁን በአንዳንድ አካባቢ ጫጫታ እሰማለሁ። ትክክል አይደለም። ምንም እኛ የምንወርሰው እንትን የለም። አሁን አብዱላሂም ሲያነሳው ነበረ። ይህ ጫጫታ ለጤና አይደለም። ስንት ብር ወስደን ነው አሁን በሶማሌ ክልል ይኸውልህ 600,000 ብር፣ 160,000 ብር፣ ትላንትና ደግሞ 3 ሚሊዮን ብር። በቃ እነዚህ ናቸው። ሌላ መልሰናል። እነዚህ እንዴት ያንጫጫሉ? ሆነ ብለው ነው፣ ሆነ ብለው ገና እንዳንይዝ ነው። ገና ጫጫታው ገና አልተያዘ፣ አልተጀመረም። ተኩስ እኮ አልተጀመረም። ተኩስ አልተጀመረም። ገና የዘውዱ ስም ይጠለጠላል፣ የአብዱላሂ ስም ይጠለጥ ገና መች ተኮሱብን አሁን።
በ10 ሺዎች የሚቆጠር ዋጋ ያለው ህገወጥ ሸቀጥ ወይም ኮንትሮባንድ ወደ ሀገር ውስጥ ለማስገባት ሲሉ በጸጥታ ኃይሉ ላይ ተኩስ መክፈት የለመዱ ህገወጦች ወደፊትም በሚሊዮን የሚቆጠረውን ህገወጥ ገንዘባቸውን ለማትረፍ ሲሉ ከስም ማጥፋት ባሻገር አቅማቸውን የፈቀደውን ሁሉ ብዙ ጥፋት ሊያደርሱ ስለሚችሉ ከወዲሁ መዘጋጀት ይገባል ብለዋል ጄኔራል ዘውዱ። ይሁንና በመመሪያው የተቀመጠውን መሰረት በማድረግ በነፍስ ወከፍ አንድ ሰው ይዞት ሊገኝ ከሚገባው ገንዘብ በላይ ይዞ ሲገኝ ገንዘቡ ተይዞ ምርመራ መደረጉ አይቀርም ብለዋል። ትክክለኛ ገንዘብ ሁሉ እየተጣራ ስለሚመለስ ህጋዊ ሰዎች ምንም ስጋት ሊገባቸው እንደማይገባ ነው ጄኔራል ዘውዱ ያሳሰቡት። ብሔራዊ ባንክን ወክለው በመድረኩ ተሳታፊ የነበሩት አቶ አብይ ብርሃኔም ቁጥጥሩ ሌሎች ያልተጠበቁ ውጤቶችም ሊያስገኙ ስለሚችል መቀጠል አለበት ባይ ናቸው።
ገበሬው ማን እንደሆነ ይታወቃል። በአካባቢው ህዝብ ተመስክሮለት ምን ተብሎ ይሄ የሚመለስ ነው። ሌላ ችግር ከሌለ በስተቀር የአካባቢው አርብቶ ነጋዴውም አራሹን ገበሬ ይሄ እንትን የሚለው ነገር የለም። የነኝ ሰዎች ተመላሽ ነው የሚሆነው። ይሄ መረብ ስትል ስህተት እንዳይመጣ ሁሉንም ነው የምትይዘው። ነገር ግን እያጣራህ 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 by the way ሌላ ነገር ራሱ lead ያደርጋል። ሌላ ራሱ መንግስት ያላያቸው ነገሮች ላይ ያመጣ ይችላል። አሁን ከዚህ በህግ በሚታይበት ወቅት ሌሎች ያልታዩ ወንጀሎች ራሱ ሊገኙበት ይችላሉ። በተለያየ መንገድ የተደራጀ ብር ነው ያለው። Corruption በሙስና አለ። በህገ ወጥ ወንጀል የተደራጀ አለ። ቀጥታ ደግሞ የዘረፈ ሀብቶች አሉ። Forged ብሮች አሉ። ይህን ሁሉ forged ብር ሲባል ተመሳሳይ ብር ነው። Forged ነቱ ከህጉ ውጭ መሰራት ነው እንጂ አንድ አይነት ብር አለ ከተማችን ላይ። ትክክለኛ ብር forged አይደለም፣ ግን double ስለሰራ forged ያስብለዋል። እንደዚህ አይነት ብሮችም አሉ። እነኝህን ሁላ የሚለይበት mechanism ነው።
ክልሎችን በአፈጻጸም ሂደት ያጋጠሟቸውን ችግሮች በሪፖርታቸው አቅርበዋል። በምስራቅ ሐረርጌ ዞን በኩል የጫትና የአትክልት ውጤቶች ንግድ በዋናነት በጥሬ ገንዘብ እየተካሄደ ስላለ ለዚሁ ዓላማ በግለሰቦች ተይዘው የነበረው በመቶ ሺህ የሚቆጠር ገንዘብ አስፈላጊው ማጣራት ከተደረገ በኋላ ለባለ ንብረቶች እንዲመለስ ተደርጓል ብለዋል። ባንክ ከተዘጋ በኋላ የሚካሄድ የጫት ግብይትና ሽያጭም ሰፊ ስለሆነ መፍትሄ ይፈለግለት ብለዋል። የሶማሌ ክልልም በተመሳሳይ የቁም እንስሳት ንግድ በዋናነት የሚከናወነው የቁም እንስሳትን ወደ አጎራባች ሀገራት በመውሰድ ስለሆነ አርብቶ አደሮች በርከት ያለ ጥሬ ገንዘብ በእጃቸው ሊገኝ ይችላል ብለዋል። በሌላ በኩል የሶማሌ ክልል ካሉት ወረዳዎች 20ዎቹ ብቻ ባንክ ያለባቸው በመሆኑና በቀሪዎቹ ወረዳዎች የሚኖሩ ነዋሪዎች ገንዘብን በየቤታቸው የሚያስቀምጡ መሆናቸውም እንደ ችግር ተነስቷል። ጄኔራል ዘውዱም ባንክ በሌለባቸው አካባቢዎች የሚኖሩ ነዋሪዎች የገንዘብ ለውጡ ተጠቃሚ እንዲሆኑ ከብሔራዊ ባንክ አስፈላጊው ድጋፍ እንዲደረግላቸው ጠይቀዋል። የብሔራዊ ባንክ ተወካይ የሆኑት አቶ አብይ ብርሃኔ ሁሉም የህብረተሰቡ ክፍል ተደራሽ የሚያደርጉበት ሁኔታ ይመቻቻል ብለዋል።
ባንክ ይሰራል። By the way ባንኮች ይወጣሉ። ህዝቡ ገና ነው የዚህ እውቀትም ንቃትም ስለሌለው ነው እንጂ ባንክ ይወጣል። መኪና ይዘው አጃቢ ይዘው ሄደው በየወሩ በየሳምንቱ የሚሰበሰብበት መንገድ እንዲፈጸም ራሱ እየወጡ ይጠይቃሉ ባንኮች። አሁን ህዝቡ በዚህ ሰዓት ነው እንግዲህ ሊሰበሰብ ይችላል ተብሎ የሚታሰበው።
በመድረኩ ትኩረት እንዲሰጠው የተጠየቀው ሌላው ጉዳይ ከኢትዮጵያ ድንበር አካባቢ በኢትዮጵያ ብር ግብይት የሚፈጽሙ የአጎራባች ሀገራት ከተሞች ጉዳይ ነው። ከተሞቹ በዋናነት የኢትዮጵያን ብር በመገበያያነት የሚጠቀሙ ሲሆን ከውጭ ሀገር ምንም አይነት የኢትዮጵያ ብር ወደ ሀገሪቱ እንዳይገባ መወሰኑ በእነኚህ አጎራባች ሀገራት የድንበር ከተማ ነዋሪዎች ላይ ኢኮኖሚያዊ ኪሳራ ሊያስከትል ይችላል ተብሏል። ቶጎጫሌና በለደወይኒ ከተሞች ለዚህ እንደ አብነት ቀርበዋል። ይህ በምስራቅ ኢትዮጵያ አመራሮች ደረጃ እንደማይፈታና ጥያቄው በአቶ ሙስጠፌ መሐመድ አማካኝነት ለፌዴራል መንግስት መቅረቡንም ጄኔራል ዘውዱ አስታውቀዋል። የጸጥታ መድረኩ ከመከላከያና ፌዴራል ፖሊስ ባሻገር የየክልሎቹን የፖለቲካና የጸጥታ አመራሮች እንዲሁም አቃቢ ሕግን ያካተተ ሲሆን ወደፊት የፌዴራልና የክልል ጉምሩክ አመራሮችንም ጭምር ተሳታፊ የሚሆንባቸው ተከታታይ መድረኮች ይኖራሉ ተብሏል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የኮሮና ቫይረስን ክትባት ለማምረትና ወደ አገልግሎት ለማስገባት የሚካሄደው የምርምርና የማምረት ሂደት ሙሉ በሙሉ ግልጽ በሆነ አሰራር እንዲከናወን ኤድስ ሄልት ኬር ፋውንዴሽን የሚባል ዓለም አቀፍ ድርጅት ጠይቋል። በአጭር ጊዜ ሊወጣ እንደሚችል የሚታሰበው ክትባት ጥቅምም ጉዳትም ሊኖረው እንደሚችል ተጠቁሟል። ከአፍሪካ ሕዝብ 20% የሚሆነው በክትባቱ ሙከራ ይሳተፋል ተብሏል። መለስካቸው አምሃ ዝርዝር አለው።
ኤድስ ሄልስ ኬር ፋውንዴሽን ኢትዮጵያ ከሌሎች በጤና ዙሪያ ከሚሰሩ ሶስት ድርጅቶች ጋር በጠራው ጋዜጣዊ ጉባኤ ላይ ያሰራጨው የጽሑፍ መግለጫ አፍሪካና ዓለም በኮቪድ-19 ክትባት ምርት ሂደት ላይ 100% ግልጽነት ይጠብቃል ይላል። መንግስትና የመድኃኒት አምራች ድርጅቶችን ጨምሮ ኮቪድ-19ን ለመከላከል የሚያስችለውን ክትባት ለማግኘት በሚሰራው ስራ ከፍተኛ ጥንቃቄና ተገቢ የሆነ ጥረት ማድረግ እንዳለባቸውም ያስገነዝባል። የአፍሪካ የኤድስ ሄልስ ኬር ፋውንዴሽን ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ፔንያ ኢውቶንግ ኖቨል ኮሮና ቫይረስን ድል ልንመታው የምንችለው በሚገኙት ክትባቶች ላይ የሕዝብ አመኔታ ከፍተኛ ሲሆን ብቻ ነው ሲሉ ተናግረዋል። አክለውም የዓለም የጤና ድርጅት እንደገለጸው 20% የሚሆነው የአፍሪካ ሕዝብ ክትባቶቹን ለማግኘት በሚደረገው የምርምር ሙከራ ይሳተፋል ወይንም ሙከራው ይፈጸምበታል። ስለሆነም ሂደቱ ሙሉ በሙሉ ግልጽ እንዲሆን መጠየቃችን ፍጹም ፍትሐዊ ነው ብለዋል። የኮቪድ-19 ክትባትን ለማግኘት በአሁኑ ጊዜ እየተካሄዱ የሚገኙ ሙከራዎችንና እየታዩ ያሉ ውጤቶችን የተመለከቱትና በዓለም አቀፍ ደረጃ ከተለመደው ሳይንሳዊ አሰራር አንጻር እያወዳደሩ የተነተኑት የኢትዮጵያ ጤና አጠባበቆች ማህበር ዋና ስራ አስኪያጅ ዶክተር አለማየሁ መኮንን ነበሩ። በእሳቸው አባባል በአጠቃላይ ውስብስብና ረዥም ጊዜ የሚወስድ እንደሆነ አስረድተዋል። በአማካይ አንድን ክትባት አግኝቶ ለገበያ ለመዋል ከ15 እስከ 20 ዓመታት እንደሚወስድም ተናግረዋል። ይሁንና ኮቪድ-19 ከፈጠረው አጣዳፊ ሁኔታ አኳያ አሁን እጩ ሆነው የቀረቡት ክትባቶች አያሌ የምርምርና የሙከራ ደረጃዎችን የዘለሉ ናቸው ብለዋል። ሁለት ገጽታዎች እንዳሉትም አስገንዝበዋል።
አሁን ስጋቶች አሉ። እንደ ስጋትም እንደ ተስፋም። ስጋቶቹና ጭንቀቶቹ ምንድን ነው? ድረስ ሳይድረስ ስለሆነ ክትባቱ በሰዎች ላይ በረዥም ጊዜ የሚያመጣው ችግር በደንብ አልተጠናም። ይሄ preclinical evaluation ነው የሚባለው። ማለት ይሄ በተለይ በእንስሶች ላይ የሚሰራው ሙከራ፣ ይሄ ከቅድመ የሰው ሙከራ ጋር የተያያዘ ዋናውና ሰፊው ስራ በደንብ እስካልተከበረ ድረስ ደህንነቱን አፍ ሞልቶ መናገር ያስቸግራል።
ዶክተር አለማየሁ እንዳብራሩት ሌላው ትኩረት ሊሰጠው የሚገባው ክትባቱ በሰዎች አካል ገብቶ ተፈላጊውን መከላከያ ይፈጥራል የሚለው ቁም ነገር ነው። ይሁንና ኮቪድ ከፈጠረው ስጋት አኳያ ደግሞ ክትባቱን ለ15ና 20 ዓመታት መጠበቅ እጅግ አዳጋች እንደሆነ ጠቁመው ስጋትና ተስፋውን ጠቁመዋል። በአፍሪካ 20% የሚሆነው ሕዝቧ እንዲሞከርበት እንዴት ነው የተወሰነው ለሚለው ጥያቄ ምላሽ የሰጡት ደግሞ የኤድስ ሄልስ ኬር ፋውንዴሽን ኢትዮጵያ ዳይሬክተር ዶክተር መንግስቱ ገብረ ሚካኤል ናቸው።
Press statement ኡ ላይ ትክክል ነው። ወደ 220 ሚሊዮን የሚሆኑ አፍሪካውያን ላይ ሊሞከር እንደሚችል የተቀመጠ ቁጥር አለ። እውነቱን ለመናገር exactly calculation ኑ በምን አይነት መንገድ መጣ የሚለውን ነገር አናውቅም። ምክንያቱም ይሄ የአንድ company ቁጥር ብቻ ስላልሆነ ማለት ነው። እንደሚታወቀው አሁን ባለን መረጃ መሰረት ከ100 በላይ የሚሆኑ pharmaceutical companies የኮቪድ-19 vaccine development ላይ እየሰሩ ይገኛል። ከ100 በላይ የሚሆኑ ማለት በተለያዩ continent ኦች ከ100 በላይ የሚሆኑ company ዎች ላይ ተሰማርተው ይገኛሉ። ስለዚህ እነዚህ ሁሉ company ዎች human subject ን target በሚያደርጉበት ጊዜ የሚደርሰው ቁጥር ነው። ይሄ እንግዲህ 220 ሚሊዮን የሚባል ይሄ only in Africa፣ ያ ማለት አፍሪካውያን ላይ ብቻ ይሞከራል ማለት አይደለም። ስለዚህ በዛ መሰረት ነው መረዳት ያለብን እንጂ ይሄ አሁን ይሄን ቁጥር ያስቀመጥነው ለምን ይሄ statement ኡም ራሱ አፍሪካ ውስጥ ያሉ የሚመለከታቸው አካላት እንዲሰሙት የተዘጋጀ ስለሆነ ብቻ ነው ይህንን ቁጥር እዚህ ጋር ያስቀመጥነው ማለት ነው።
ኤድስ ሄልስኬር ፋውንዴሽን ኢትዮጵያ ይህን መግለጫ በጋራ ያወጣው ከኢትዮጵያ የጤና አጠባበቅ ማህበር፣ ከ Consortium of Reproduction Health Association እና Pro Development Network ከተሰኙ ድርጅቶች ጋር እንደሆነ ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።